ብስራት ሁለት እጁ።
ለ8 ወር ግድግዳው አይለቀለቅም። ጠረንቤ እንትን ጋዜጣ አይለጠፍም፣ ወረቀት አይደረግም። እዚህ ግድግዳ ላይ ማለት ተተረጨ ለ8 ወር። ከዚያም በኋላ አጎበር ትዘረጋላችሁ፣ ዘርግታችኋል። ጥንቃቄ አድርጉ። ከዚያ በበለጠ ወባን ለመከላከል ማለት ነው አካባቢን ማጽዳት፣ ተሁሉም ነገር ተደረቅ ተርጥብ፣ ተሁሉም ነገር ነጻ ማድረግ።
ስለዚህ የመጀመሪያው አካባቢ ማጽዳት፣ አመራሮች እናጽዳ ስላችሁ ወጣችሁ ማጽዳት፣ ከዛ አጎበር መጠቀም ነው። አሁን ይሄ ኬሚካል ነው። አሁን ይሄ ቤት ተረጨ ለ8 ወር ያህል ቢያንስ ያገለግላችኋል።
ስሜን የሰዋወቀ ይባላል። ያው ወባ በሚለው ስርጭቱ በጣም ቆንጆ ነው። ለኛ ያለው ደህንነት ያው ለኛ ነው፣ ህዝብ ለህዝቡ ነው። ያው እናንተ የምትቸገሩ እና ይሄም በጣም እናመሰግናለን።
አማራ ልሙ ጎጡ ልዩ ጎጡ የኛ ያው በተየደመ ብያ ሰፊ ትባላለች። ያው ለወባ ተጋላጭ ናት። በደንብ ሆኖ ተረጭቶልናል። ግድግዳ መለቅለቅ ምናምን ነገር አሁንም እንትኑን እስከ ስንት ያው ደቂቃው እንትን አለኝ ያው ቤት አይከፈትም። ያን ሁሉ አስተምረውናል በደንብ አድርገው።
ስሜ እንገስ ቸኮል እባላለሁ። ጥሩ ሰላም ቀበሌ የወባ በሽታ የተከሰተበት እንትን ነው ቦታ ነው። እኛም ስንረጭ በቃ የተሰጠንን ተወረዳ ተልእኮ አንስተን መንደር ድረስ እያወረድን እየተናገርን ሁሊቱን ነገር ማለት ነው። አጎበር በመዘርጋት፣ ሽንት ቤት በማሰራት ምናምን አካባቢን በማጥራት ምናምን እየተናገርን ይሄን ስንላቸው ህብረተሰቡ በጣም በጣም ደስተኛ ሆኖ እየተቀበለ።
ሰርካዲስ እባላለሁ። በጥሩ ሰላም ጤና ኬላ የጤና ኤክስቴንሽን ባለሙያ ነኝ። ያው ዛሬ የምንገኘው በጥሩ ሰላም ቀበሌ ተጌደም ጎጥ ውስጥ ነው። የአካባቢ የወባ የእርጭት ስራ እየሰራ ነው። ያው በእርጭቱ ስራ ጎን ለጎን የአካባቢ ቁጥጥር ስራ እየተሰራ ነው። እዚህ አሁን እየረጨን ያለን።
ድልነሳ መለሰ ነው የሚባለው። የሁለት እጁ ጤና ጥበቃ ጽሕፈት ቤት የወባና ሌሎች ቬክተር ወለድ በሽታዎች መከላከልና መቆጣጠር ኦፊሰር ነኝ። የወባ ወረርሽኝ በአብዛኛው ባለፉት ጊዜያት ለረጅም ጊዜ ህዝባችንን በማህበራዊም በኢኮኖሚያዊም በፖለቲካዊ ጉዳይ ላይ ከፍተኛ ጫና ሲያስከትልበት የቆየ በሽታ ነው። ይህ በሽታ በአሁኑ ሰዓት ከባለፉት ዓመታት ተከታታይ ዓመታት መረጃ መነሻ ስናደርግ የአሁን የቁጥር መጨመር ይታያል። ይሄ የቁጥር መጨመር ከበልግ ዝናቡ ጋር ተያይዞ የመጣው የቁጥር መጨመር አሁን ላይ ምን ሊያስከትል እንደሚችል ከወዲሁ ገምተን ከዋናው የክረምት ዝናብ በኋላ በበርካታ ህዝባችን ላይ በተለይም በአርሶ አደሩ ላይ የከፋ የጤና ችግር ያስከትላል። ከዚህም ጋር ተያይዞ በኢኮኖሚውም በማህበራዊም ህይወቱ ላይ ጠባሳ ጥሎ ሊሄድ ስለሚችል ከወዲሁ አራቱን የወባ ቁጥጥር ስልቶች፣ አራት የተመረጡ የወባ ቁጥጥር ስልቶች አሉ። አንደኛው የትንኝ ቁጥጥር ስራ ነው። ሁለተኛው የማህበረሰብ ንቅናቄ ስራ ነው። ሶስተኛው ፈጣን ምርመራና ሕክምና ለህብረተሰቡ መስጠት ነው። አራተኛው የተጠናከረ የወባ በሽታ አሰሳ ቅኝትና የዳሰሳ ስራ መስራት ናቸው። ከእነዚህም ውስጥ አሁን ትናንትና ስንሰራ የዋልነው ዛሬም እየሰራ ነው ያለነው። አንደኛው የጸረ ቬክተር ኬሚካል ወይም የቤት ውስጥ የኬሚካል ርጭት ስራ እየሰራን ያለን። በዚህ ስራችንም ወደ 3127 ቤቶች እስካሁን ባለው መረጃ ነው። ወደ 3127 ቤቶችን በመርጨት 10,067 የሚሆን የህብረተሰብ ክፍል በሶስት በተመረጡ የወባ ምጣኔያቸው ከፍተኛ በሆኑ በሶስት በተመረጡ ቀበሌዎች ላይ ርጭት ስራ በማካሄድ 10,067 የሚሆን ህዝብ እስካሁን ባለው መረጃ እንዲጠበቅ የማድረግ ስራ ሰርተናል። ከዚህ ጋር ተያይዞ ከሌሎች የቁጥጥር ስራዎች አንጻርም አንደኛ የአካባቢ ቁጥጥር ስራ መስራት፣ ለወባ ትንኝ እጭ መራቢያ ምቹ የሆኑትን ውሃዎችን ሙያዊ በሆነ መንገድ በመለየት እና በማጥናት በእነዚያ ቦታዎች ላይ ኬሚካል የሚጨመርባቸው አቤት ኬሚካል የሚባል አለ። የእጭ መግደያ ኬሚካል እጭ ሊገል የሚችል እነሱን እጭ positive የሆኑ ውሃዎችን በመለየት እሱ ላይ የኬሚካል ርጭት እናካሄዳለን። ከዚያ ውጭ ግን እና በቂ የሆነ ግንዛቤ በመፍጠር ስራ ላይ ነው የምንገኘው። ስለዚህ አሁን ከወባ ቁጥጥር ስራችን አንጻር አራቱንም የቁጥጥር ስልቶች አጠናክረን day and night የወባ ሳምንት ብቻ ሳይሆን የወባ ወር ብለን እስከ ጥቅምት መጨረሻ ድረስ ባለው ጊዜ ውሃ በተለይ ጊዜያዊ የመራቢያ ቦታዎች እስከሚደርቁበት ሰዓት ድረስ የተጠናከረ ስራችንን አቀናጅተን በተቀናጀ በተጠናከረ መንገድ እየሰራን ነው ያለን። ይህንንም ለቀጣይ አጠናክረን የምንቀጥለው ጉዳይ ይሆናል ማለት ነው።